ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነትና ራህመት አይለያችሁ። ዛሬም እንደተለመደው ሌላ አዲስ ታሪክ ይዤላችሁ መጥቻለሁ። የዛሬ ባለ ታሪካችን ሳራ ትባላለች። ሳራ በአንድ ዩኒቨርሲቲ ውስጥ ትምህርቷ በመከታተል የምትገኝ ወጣት ልጃገረድ ነች። ሳራ በአህላቋና በአዳቧ ሁሉም ሰው ይወዳታል። ታዲያ ለሳራ አንድ ጓደኛ ነበረቻት። በዲኗ ብዙም ያልሆነች፣ ሂጃብ የማትለብስ፣ የኢስላማዊ ልብሶችን የማትለብስና የኢስላም አዳብ ብዙም ያሌላት ጓደኛ ነበረቻት። ሳራ ለዚች ጓደኛዋ ሁሌም ትመክራታለች፣ ሂጃብ እንድትለብስ፣ እስላማዊ ልብሶችን እንድትለብስና አዳቧ የኢስላም አዳብ እንዲኖራት ትመክራታለች። ይህንን የሳራ ምክር የሰማችው ጓደኛዋ ሂጃብ መልበስ፣ አምስት ወቅት ሰላቷን መስገድ፣ ቁርአኖች፣ ሀዲሶችንና የሰሓባዎች ታሪኮችን ማሐፈዝ ጀመረች። ታዲያ በሄደችበት ሁሉ ስለ ሳራ ጥሩ ነገር ትናገራለች። ሳራ ከኔ እድገትና ከኔ ለውጥ በስተጀርባ ሳራ ጓደኛ ያለች እያለች ሁሌም በጓደኞቿም በዘመዶቿም በጎረቤቶቿም ፊት ሳራን ሳታሞግስ አታልፍም ይቺ ጓደኛዋ። ታዲያ ሁሌም ሳራን ስታሞግስ የሰማው የጓደኛዋ ታላቅ ወንድም በ engineering ተሰማርቶ የሚሰራ ነበረ። ሳራን ለጋብቻ ይፈልጋታል፣ ወደዳት። ታዲያ ወደምትማርበት ዩኒቨርሲቲ በመሄድ ከርቀት ሳራን ይከታተላት ጀመረ። ከርቀት ሲከታተላት ያየችው ሳራ አይኖቹን በተመለከተች ጊዜ እንደሚወዳትና እንደሚያፈቅራት ገባት። የዚህ ወጣት እህት የሳራ ጓደኛ ስለነበረች ለሳራ ታላቅ ወንድሟ እንደሆነና ለጋብቻ እንደሚፈልጋት ነገረቻት። ሳራም ወደደችው፣ ደስ አላት። ታዲያ ከእለታት አንድ ቀን ሳራ library ላይ እያጠናች በነበረችበት ጊዜ ይህ የጓደኛው ታላቅ ወንድም ወደ ሳራ ይመጣል። እንደሚወዳትና ለጋብቻ እንደሚፈልጋትም ይነግራታል። ሳራም እንዲህ በማለት አለችው፣ እኔ አሁን አንድ ሚስጥር እነግርሃለሁ። ይህንን ሚስጥር አማና አድርገህ እንድትይዝልኝ እፈልጋለሁኝ። ይህንን ሚስጥር ከሰማሁ በኋላ አስብበትና ምላሽህን ነገ ንገረኝ፣ አልቸኩልም ብላ አለችው። እሱም ለማንም ሰው ትንፍሽ እንደማይል ማለላትና ሚስጥሩ እንድትነግረው ነገራት። እሷም ሚስጥሯን እንዲህ በማለት ነገረችው። እኔ የስኳር ህመምተኛ ነኝ። እኔ የስኳር ህመምተኛ ነኝ። ልታገባኝ እንደምትፈልግና እንደማትፈልግ አስብበትና ንገረኝ። ታዲያ ይህንን የረሱል ሰለላሁ ዐለይሂ ወሰለምን ሀዲስ አስታውስ ብላ ሀዲሱ እንደዚህ በማለት ተናገረችው። ሀዲሱን ሰምተን እንመለስ።
الراحمون يرحمهم الرحمن، ارحموا من في الأرض يرحمكم من في السماء.
ወጣቱም ይህንን ነገር በነገረችው ጊዜ በጣም ደነገጠ። በሽተኛ መሆኗን ሲሰማ ክው ነው ያለው። የማግስቱም ቀጠሮ በተያዙበት ቦታ ላይ ተገናኙ። ቀጠሮ በተያዙበት ቦታ ላይ ሲገናኙ የነገራት ነገር በጣም አስደንጋጭና አሳፋሪ ነበረ። እንደማይፈልጋት፣ እሱ የሚፈልጋት ሴት ልጅ ሙሉ ጤናማ የሆነችና ጤናማ ልጆችን ልትወልድለት የምትችል ሴት ልጅ እንደሆነችና እሱም እንደምታየው ሙሉ ጤና እንዳለው ነገራትና በጤናው ተመጻድቆ ሄደ። እሷም በጣም ተናደደች፣ በጣም ተሰማት። በተለይ ደግሞ ሚስጥሯን ጓደኞቹ እንደነገረባት በሰማች ጊዜ በጣም ተናደደች፣ ህመሟም ባሰባት። ይህ ወጣት ወደ ቤቱ በሄደ ጊዜ ያቺ ጓደኛዋ የተፈጠረውን ነገር ሰምታ ነበረ እና እሷም እንዲህ በማለት አለችው፣ አንተ እንዴት የነገረችህን ሚስጥር ለሌሎች ጓደኞች ትነግራለህ? አንተ ሙናፊቅ ነህ። ሙናፊቅና ምልክቶች አራት ናቸው ብሏል። ከአራቶቹ አንዱ እንኳን ያለ ሰው ሙናፊቅ ነው ብሏል በማለት ይህንን የንፍቅና ምልክቶች አራቱን ነገረችው። የንፍቅና አራቱ ምልክቶች ሰምተን እንመለስ።
حديث النبي صلى الله عليه وسلم: أربع من كن فيه كان منافقا خالصا، ومن كانت فيه خصلة منهن كانت فيه خصلة من النفاق حتى يدعها. إذا اؤتمن خان، وإذا حدث كذب، وإذا عاهد غدر، وإذا خاصم فجر.
ሳራም ወደ ቤቷ ሄደች። ወደ ቤቷ በሄደች ጊዜ አባቷ ፊቷ ሲያይ በሽታዋ እንደተነሳባት ገባው። ታዲያ አባቷ ምንም ማድረግ እንዳለበት ራሱ ግራ ገባው። አንድ ነገር ትዝ አለው። ይዟት ኡምራ ሄዶ ኡምራ አድርጎ መመለስ እንዳለበት ይዟት ኡምራ ለማድረግ ሄዱ።
ኡምራ እያደረጉ ሳለ አንድ በእድሜዋ ገፋ ያለች እናት በፀሐይ ሙቀት ስትቃጠልና ስትጨናነቅ አየቻት። ሳራም ወደ ሴትዮዋ በመሄድ ሴትዮዋን አገዘቻት። ሴትዮዋ ስታግዛት ያየው የሴትዮዋ ወጣት ልጅ በልቡ ሳራን ወደዳት። ሳራም ኡምራው አድርጋ ጨርሳ ወደ ሀገሯ ተመለሰች። ሳራ ኡምራ አድርጋ ጨርሳ ወደ ሀገሯ በተመለሰች ጊዜ የዛኔ እናቱን ከፀሐይ ሙቀት የተከላከለችለት ወጣት ሳራን ለማጨት ወደ ቤተሰቦቿ ጋር መጣ። ወደ ቤተሰቦቿ ጋር በመምጣት ሳራን እንደሚወዳትና ሊያጫት እንደሚፈልግም ነገራቸው። በተለይ ደግሞ ሳራ በሽተኛ መሆኗ ሲያቅ ለሷ ያለው ፍቅር የበለጠ ጨመረ። ምክንያቱም እናቱን ስለተንከባከበችለት። ይህንን ተፈጥሮ ያው ሳራም ከዚህ ወጣት ጋር ተጋባች። ተጋብተው አላህ ሱብሓነሁ ወተዓላ ምርጥ ቆንጆ ልጅ አላህ ሱብሓነሁ ወተዓላ ወፈቃቸው። ከእለታት በአንዱ ቀንም ሳራ ከዛች ከድሮ ጓደኛዋ ጋር ተገናኘች። ከጓደኛዋ ጋር በተገናኙ ጊዜ ጓደኛዋ እንዲሁ ማለት ተናገረቻት። ሳራ ሆይ፣ ታላቅ ወንድሜ እኮ አገባ፣ አግብቶ አላህ ሱብሓነሁ ወተዓላ ልጅ ወፈቀው። ላኪን ግን ልጁ በአደገኛ ህመም ታሞ ሆስፒታል ውስጥ ይገኛል። ሚስቱም ይህንን በሽተኛ ልጅን አላስታምምም፣ ካንተ ጋራም አልቀመጥም ብላ ልጁን ጥላበት ሄደች። ታላቅ ወንድሜ አሁን አስቸጋሪ ሁኔታ ላይ ነው ያለው፣ ዱዓ አድርጊለት፣ አውፍ በዩ፣ አላህ ሱብሓነሁ ወተዓላም አውፍ እንዲለውና ልጁን አፊያ እንዲያደርግለት አላህን ተማጸኝለት፣ ዱዓ አድርጊለት። እኔ አንቺ ከአላህ ጋር ያለሽን ግንኙነት፣ ከአላህ ጋር ያለሽን ቅርርብ አውቃለሁና አታሳፍሪኝ፣ ዱዓ አድርጊለት በማለት ለጓደኛዋ ለሳራ ጓደኛዋ ነገረቻት። ሱብሃነላህ። በዚህ ታሪክ ላይ እንደምንማረው ከሆነ አላህ ሱብሓነሁ ወተዓላ ጤናችንንም ሆነ ሪዝቃችን ሲሰጠን በዛ ነገር ላይ መመጻደቅ እና ከዛ በታች ያሉት ሰዎችን ማንቋሸሽ ሳይሆን አላህ ሱብሓነሁ ወተዓላ በሰጠን ነገር ላይ አላህን ማመስገን ነው ያለብን። ሀብት ቢሰጠንም በሀብታችን ላይ አላህ ሱብሓነሁ ወተዓላ እንደሚፈትነን አውቀን በሀብታችን መመጻደቅ፣ ከኛ በታች ያሉትን ሰዎች ደግሞ ማንቋሸሽ ሳይሆን አላህ ሱብሓነሁ ወተዓላን እያመሰገንን ከኛ በታች ያሉትንም ሰዎች ማስታወስ አለብን። ጤንነታችንም ቢሆን አላህ ሱብሓነሁ ወተዓላ ጤንነት ሲሰጠን እኛን እየፈተነን እንደሆነ ማወቅ አለብን። ጤናችን ስለሰጠን፣ ሙሉ አፊያ አላህ ሱብሓነሁ ወተዓላ ስለሰጠን መመጻደቅ ሳይሆን አላህን እያመሰገንን የታመሙ ሰዎችንና እንደኛ አፊያ የሌላቸው ሰዎችን በቻልነው አቅም መርዳትና ማገዝ ነው እንጂ ያለብን እነሱን ማንቋሸሽ የለብንም። ምክንያቱም የማናችንም መጨረሻ እኛ አናቅም፣ አላህ ሱብሓነሁ ወተዓላ ነውና የሚያውቀው። አላህ ሱብሓነሁ ወተዓላ የሁላችንም መጨረሻ ያሳምርልን። በዚህ ታሪክ ላይ እንደተማራችሁበትና ብዙ ነገራቶችን እንደቀሰማችሁበት ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።